ምናምን በቃ አጣላ ነው ብለው ከዛ አልመጡበት መጥተዋል። ብዙ መከራ ደርሶብሃል። እሱን ወይ ሌላ ቀን እናወራው ካላልክ።
No, ስለ ስርዓት ምናምን እንደዚህ ያደርጉ ምናምን መከፈል ያለበት ነገር ስለሆነ እሱንም አሁንም አልናገርም። እኔ የምፈልገውን አደርጋለሁ፣ እነሱ የሚፈልጉትን አድርገዋል። ስለዚህ እንዲሁ እንተላለፋለን። እንደዚህ ከዛ በኋላ ወጣ እንደገና ለሌላ ስራ እንደገና ሄደን መጣን።
ሄደህ ተመልሰህ መጣ።
Of course ሀገር አይደል እንዴ?
ጥሩ ነው። አይ ጎበዝ ነህ።
እኔ እኮ
አሁን ብመለስ ይገሉኛል።
አይ እንደሱ አይነት ነገር አልነበረኝም። አይ እኔ አሁን እሱ የምልሽ ለጉራ ሳይሆን እኔ እንደዚህ ይገሉኛል እንደዚህ በዛን ጊዜ ሞት ለእኔ ምንም ማለት አልነበረም። ያ ማለት በጣም የተለየው ምናምን አድርጌ አስቤ አይደለም፣ ራሴን ከነበረኝ ስሜት አንጻር ከዚህ በፊትም ብዬዋለሁ። ምናልባት ዛሬ አሁን ልጆች ከወለድኩ በእድሜ እንደዚህ ገፍቼ ምናምን ምናምን ምናልባት I don't know ልፈራ እችላለሁ። ያን ጊዜ አልፈራም ነበር፣ ምንም ጥያቄ የለውም፣ አልፈራም ነበር። ምክንያቱም የሚሉት ቦታ ያስፈራል የሚባልበት ቦታ ሁሉ ይሄድ ነበረ። ምናልባት አንዳንዶች adventure ነው ምናምን ሊሉ ይችላሉ። ሰው እንደ የራሱ እምነት የራሱ ግንዛቤ ይኑረው። ለእኔ ግን ሞት በዛን ጊዜ ምንም ማለት አልነበረም። ስሰማው ያደግኩት ነገር የመፈተኛ ሰዓቱ ነበረ። በ5ቱ ዓመት የጣሊያን ወረራ ጊዜ አርበኞች እንዲህ አደረጉ፣ እንደዚህ ብለው አንገታቸውን ቆርጠዋቸው ገበያ ላይ ሰቀሏቸው፣ እምቢ ብለው ባንዳ ሁኑ ሲባሉ እምቢ። ይሄን ስሰማ አድጌ የኔው ተራ ሲመጣ እንዴት ነው እና ያ አይነት ስሜት ነው የነበረኝ። ደግሞ በእውነት በስነ ልቦና በሞራል በምን የሚበልጡ ቢሆን ትፈሪያቸዋለች። No, never። እንደዛ አይነት ስሜት አልነበረኝም። አልዋሽም፣ እንዲህ አይነት ስሜት አልነበረኝም ያኔ። አሁንስ ምናምን ብትይ ስፈተን ነው የማውቀው እንጂ አሁን እኔ እፈራለሁ አልፈራም ለማለት ይከብደኛል።
እኔ የመሰለኝ ወደ አሜሪካ ስትመጣ ወይ ለስራ እዛ መከራ ደርሶብሃል፣ በደንብ ብዙ ነገር ተደርገህ ነው የወጣው እና ስትወጣ እንደ ሌሎች የፖለቲካ ስደተኞች መጥተህ asylum ጠይቀህ ምናምን የቀረ ነው የመሰለኝ።
አይደለም። አይ asylum ጠይቄ አይደለም። እንዳልኩሽ ስራ እንሰራ ነበር። So company ው ያሰራኝ የነበረው company የስራ ፈቃድና የመኖሪያ ፈቃድ ጠየቀ። ላሰራው እፈልጋለሁ ብሎ ማሟላት ያለብህን አሟላሉት፣ ማሟላት ያለበትን አቀረበ። የኔን የስራ እንትን ከዚህ በፊት የሰራኋቸውን ምን እንዳደር ፈቅደውልኝ
በቃ green card ሰጡ ማለት ነው።
በዛ እንጂ asylum የፖለቲካ ጥገኝነት ለመጠየቅ አይደለም የወጣሁት ማለት ነው። እሱ በደንብ የሚታይ ነው። I think public record ይሆን አይሆን አላውቅም፣ ግን ማየት ይቻላል። ኢሚግሬሽን መጠየቅ ይቻላል። ምንም ችግር የለውም።
አይ እኔ ገርሞኝ ነው በስራ።
በስራ አይ asylum አይደለም። ምንድን ነው ከመንግስት ጋር ባደረኩት ትንሽ ይከብዳል። መንግስት ትልቅ ነገር ነው አይደል? እኔ አንድ ዜጋ ነኝ። አደረኩ ማለት ሊከብድ ይችላል። ግን ወይም እነሱ እኔ ላይ ያደረሱት ነገር አለ። በዛ ምክንያት በቃ እንደዚህ ሀገር ያልገባም ያልኩ ምናምን እና በደል ደርሶብኛል። አይ አይደለም። እኔ በስራ ነው የወጣሁት፣ በስራ ነው ፈቃዴንም ያገኘሁት። እንደዛ ነው ከሀገር የወጣሁት። ስወጣ ግን የወጣሁት በጥሩ መልኩ አይደለም። ከእስር ቤት እንደወጣሁ ነው የመጣሁት። ስለዚህ በዛ ምክንያት እንደዛ አይነት ሁኔታ አለው ማለት ነው።
ወደ አሜሪካ ሄደህ ዝም ብለህ አልተቀመጥክም። እንግዲህ አሜሪካ ትልቁ የኢትዮጵያውያን ቁጥር ትልቁ ያለው አሜሪካን ሀገር ነው እና እዛ ስትሄድ ደግሞ እዛ የምትችለው ነገር ታደርጋለህ። እንደው አንዳንዴ የአውሮፓንና የሌሎች ሀገሮችን አያለው። በየሀገሩ ኢትዮጵያን የሚወዱ ግለሰቦች አሉ፣ group ኦች አሉ። አሜሪካ በተለይ ዲሲ አካባቢ ላይ ቁጥሩ መጨመሩን ሳየው እዛ እናንተ የሰራችሁት ስራ የሆነ የራሱ የሆነ አስተዋጽኦ አለው። በቃ ሀገርን አለመውደድ አይቻልም የሚባልበት ደረጃ ላይ የደረሰ ህዝብ ይመስለኛል። እና ሁሉም ልክ ሲመጣ ሁሉም እንደዚህ አይነት ነው። ደግሞ እናንተ public figure ናችሁ። አንተ public figure ነህ። ቆመህ ስለ ሀገር ስትሰብክ የምታደርጋቸው ነገሮች ብዙ ሰው እንዲከተለው አድርጓል። ከዛ ረገድ በተለይ ዋሽንግተን ዲሲ አካባቢ ላይ እና ሌሎችም አሜሪካን አካባቢ በተለይ ግን ዋሽንግተን ዲሲ ላይ ትልቅ ነው። ይሄ አሁን ያለውን የህወሓት መንግስት የሚቃወመው ማህበረሰብ ብዛት ከፍተኛ ነው። እንደውም ሌላ ቦታ ይሄ እኮ ተቃዋሚ ነው ይባላል ከማነሱ የተነሳ፣ እዛ ግን ይሄ እኮ ደጋፊ ነው ተብሎ የሚነጠሉ አይነት ናቸው።
እንደ ብርቅ
ያን ያህል ከቁጥራቸው ማነስ እና የብዙ ዓመት የእናንተ ስራ ይመስለኛል እዚህ ደረጃ ላይ ያደረሰው። ይሄ የኔ አንድምታና እይታ ነው። ግን እዛ የሰራሃቸው ነገሮች አሉ።
ለንደንም የሰራቸው አሉ። ከለንደን እንጀምር፣ ከአሜሪካን እንጀምር።
ጥሩ፣ ለንደንም ቢሆን ምንም አይልም። ለንደንም እኮ የተወሰነ ጊዜ ኖሬያለሁ። ግን የኖርኩት በመኖር በቋሚነት አይደለም። እንዳልኩሽ ከዚህ ወደ አሜሪካ ሄደን እንሰራለን፣ እዚህ መጥተን እዚህ እንሰራለን፣ አውሮፓ tour እናደርጋለን። እና ግን እንደ base፣ እንደ መቀመጫችን ነበረ ለንደን። እና በዛን ጊዜ በምንሰራበት ጊዜ እዚህ ስናርፍ እየሄድን ፓርክ ውስጥ ኳስ እንጫወት ነበር።
እኮ እሱ ጋር ልመጣ ነው። እኔ የገረመኝ አድማጮች ተመልካቾቻችን እንዲከታተሉት የምፈልገው አንድ ቦታ ነው የምኖረው ብለህ settle ያላረክበት ቦታ እንኳን ሄደህ ነገሮችን ትመሰርታለህ፣ ህዝብን ታሰባስባለህ። እንዴ ለትንሽ ጊዜ እንኳን ማረፊያችን ነው እኮ ያልኩህ። ለትንሽ ጊዜ የምታርፍበት ከተማ ውስጥ ያቋቋምከው ነገር ነበር። ወደዛ እንሂድ እስቲ።
አዎ፣ ምንድነው ኳስ እንጫወት ነበርና እዚህ የሚኖሩ ልጆች እየመጡ አብረውን ይጫወታሉ። ይሄ ነገር ለምንድን ነው በደንብ የማናደርገው ብለን ስፖንሰር እዚህ አካባቢ የሚኖሩ ሬስቶራንቶችን አነጋግረን ምን ብለን አንድ tournament አዘጋጀን፣ team ኦች ሰብስበን። እና በጣም ለንደን ውስጥ ሆኖ ስለማያውቅ በጣም ብዙ ሰው ተደሰተ።
አቤት ልጅቷ ልስልስነቷ የደም ግባቷ ወይኔ፣ አቤት ልጅቷ ወጣትነቷ ይፋጃል ባቷ። ሞቅ አርጊው፣ ሞቅ አርጊው፣ ሞቅ አርጊው፣ አሃይ ሞቅ አርጊው፣ ሞቅ አርጊው፣ እዚህ ጋ እዛ ጋ ሞቅ አርጊው፣ ጨዋታ እዚህ ጋ ሞቅ አርጊው፣ በያጫጭሺ ሞቅ አርጊው፣ ሞቅ ሞቅ አርጊው፣ ሞቅ አርጊው፣ ሞቅ አርጊው፣ ሰፋ አርጊው፣ ሞቅ አርጊው፣ እዚህ ጋ እዛ ጋ ሞቅ አርጊው፣ ጨዋታ እዚህ ጋ ሞቅ አርጊው፣ ሙዚቃው የታል? ሞቅ አርጊው፣ ኧረ ሙዚቃውን ከፈታ አርጊው፣ ይጫወቱ እንጂ ምንድን ነው እንዴ? አጫውቻቸው። ሞቅ አርጊው፣ እንድንወጋ ሞቅ አርጊው፣ ሻምፓኙ ቅጂ ሞቅ አርጊው፣ ምንድነው ድብርት ሞቅ አርጊው፣ ኧረ ቀዳ ቀዳ አርጊላቸው፣ አጫውቻቸው ሁሉንም እንዴ ምንድነው አደብሪያቸዋ። ስስራራ ስታሸረማው ወይ ባቷ ስታሰሬው ደንዝርቷ ከደረቷ ስሰራራ ስታሸረዋው ወይ ባቷ ስታሰሬው ደንዝርቷ ከደረቷ ቀና ስትል ውበቷ ስታስተኛው ደረቷን ስታራግብ ልጅቷ አይሞቅ ያለ ነው ስሜቷ ስታሸሬው እንዝርቷን አደነኮት ፍጥነቷን። ስትቀላጠፍ ጉድ ነው ስትነጣጠፍ ስትውረገረግ ላያ ስትንሰፈሰፍ ስታርገበግብ አቤት ስታንገበግብ ለፍቅር ሟች ናት እሷስ የዋህ እንደ እርግብ ፎርመኛ ናት ያቺ ወጣት ቄንጠኛ ናት ላያት ደስተኛ ናት ላጫወታት ሳቂታ ናት ልጅት ፎርመኛ ናት ስትጫወት ቄንጠኛ ናት ስትስቅ መለኛ ናት ጥበበኛ ኩሩ ልጅ ናት ድብቅ።
ከዛ ለምን በደንብ አናጠናክረውም ብለን ፌዴሬሽን አቋቋምን እና እኔ ሊቀመንበር አድርገው መረጡኝ። ከዛ ትልቅ
ስለዚህ የመጀመሪያው የስፖርት ፌዴሬሽን፣ ስፖርትና ባህል ፌዴሬሽን እዚህ አካባቢ በእናንተ የዚህ ሀገር ነዋሪ ሳትሆኑ የመሰረታችሁ።
እንዳውም አሁን የአውሮፓ
የአውሮፓ
ፌዴሬሽን ሊቀመንበሩ ዮሐንስ ማለት ነው።
ዮሐንስ
እሱንም ብታናግሪው ጥሩ ነው። ያን ጊዜ እሱ መቅደላ ለሚባል ቡድን ይጫወት ነበር። እኛ ይድነቃቸው የሚል ቡድን አቋቁመናል። ከኦክስፎርድ ከምን ከምን የተለያዩ ቡድኖች ነበሩ። የ2 ቀን tournament አዘጋጅተን የባህል ትርኢት ነበረ። እንደዚህ ምንድን ነው የሚባለው የሚበላ የሚጠጣ ተደርጎ በደንብ ስታዲየም ውስጥ አድርገን ፕላናችን እኮ የአውሮፓ ለማቋቋም ነው እንጂ በጣም successful ነበር ያን ጊዜ።
አሁን እንዳለው ማለት ነው።
እንዲያውም በዛ ዝግጅት ላይ ደስ ካለኝ ነገር ምን መሰለሽ? በዛን ጊዜ የታላቁ የኢትዮጵያና የአፍሪካ ስፖርት አባት የክቡር አቶ ይድነቃቸው ተሰማ ባለቤት የክብር እንግዳችን ነበሩ እና እሳቸው መጥተው ነው ለተጫዋቾች፣ ለአሸናፊዎቹና በፕሮግራሙ ለተሳተፉ ተጫዋቾች ሽልማት የሰጡልን። እና በዛ የመጀመሪያ ዝግጅታችን እንዲህ አይነት ታላቅ ሰው ማግኘታችን በራሱ ትልቅ ደስታ ነበር የፈጠረልን። እንዲያውም አንዳንዱን ላሳይሽ እችላለሁ።
ደስ ይለኛል።
መሰረት የመጀመሪያውን የመተዋወቂያ ውድድር በአራት ቡድኖች መካከል ዛሬ ጀምሯል። ባለን የገንዘብና የጊዜ እጥረት ምክንያት ሁሉንም ቡድኖች በዛሬው ዕለት ማሰለፍ ባንችልም ለሚቀጥለው ጊዜ ለመሳተፍ 8 ቡድኖች በማህበሩ ስር ተመዝግበዋል። ሁለተኛ፣ የማህበሩ አቅም እያደገ ሲሄድ ከወገኖቹ ጋር በመተባበር ሌሎች ቡድኖችን መመስረት፣ መርዳትና ማጠናከር። ሶስተኛ፣ ዓላማችን ኢትዮጵያውያን እንዲሰባሰቡ፣ እንዲተያየቁ በመሆኑ በሌሎች የአውሮፓ ሀገሮች የሚገኙ ቡድኖችን በማሰባሰብ የኢትዮጵያውያን የአውሮፓ ዋንጫ ውድድር ማዘጋጀት። አራተኛ፣ ከኛ በፊት ተመስርቶ ለበርካታ ኢትዮጵያውያን መገናኛ መድረክ የሆነው የሰሜን አሜሪካና የካናዳ የኢትዮጵያ እግር ኳስ ማህበር በሚያዘጋጀው ውድድር በእንግሊዝ የኢትዮጵያ ቡድን እንዲሳተፍ ማድረግ ናቸው። ይህንኑ ዓላማ ከግቡ ለማድረስ ማህበሩ የተለያዩ ስራዎችን አከናውኗል። ከነዚህም የመተዳደሪያ ደንቡን በማዘጋጀት ላይ ሲሆን በቅርቡም አጠቃላይ ስብሰባ ይጠራል። ማህበሩ ከተቋቋመ ገና አጭር ጊዜው ቢሆንም ስራው እንዲቃና ያላቸውን ጊዜና ሀሳብ ጉልበት ላካፈሉን፣ ከልብ ጥረት ላደረጉልን ለአርቲስት ንዋይ ደበበ፣ ለአርቲስት ፀሐይ ዮሐንስ፣ ለአርቲስት ኤልያስ ተባባል ልባዊ ምስጋናችንን እናቀርባለን። እንዲሁም ቡድኖችን በማሰባሰብ ውድድሩን በማዘጋጀት ጊዜያቸውን፣ ገንዘባቸውን መስዋዕት ላደረጉት የማህበሩ ስራ አስኪያጅ ኮሚቴ አባላት ከፍ ያለ ምስጋናችንን እናቀርባለን። ከዚህ በተጨማሪ የዓላማው ተባባሪ በመሆን ለበዓሉ መሳካት ጥረት ላደረጉልንና ተሳታፊ ለሆኑት ለይድነቃቸው ተሰማ ክለብ፣ ለመቅደላ ክለብ፣ ለሰላም ክለብና ለአንድነት ክለብ ልባዊ ምስጋናችንን እናቀርባለን። በመጨረሻም የክብር ጥሪያችንን አክብረው ለተገኙልን ለአፍሪካ የስፖርት አባት ታላቁ የኢትዮጵያ የስፖርት መሪ የአቶ ይድነቃቸው ተሰማ ባለቤት ለወይዘሮ በዛብሽ ተክለማርያም ልባዊ ምስጋናችንን እናቀርባለን። የተከበራችሁ እንግዶቻችን ጥሪያችንን አክብራችሁ እዚህ ድረስ በመምጣታችሁ የተሰማን ልባዊ ደስታ እየገለጽን በተለይም በለንደን ከተማ የተቋቋመው የእዝራ የባህል የኪነት ቡድን እዚህ ድረስ በመምጣት ዝግጅቱን ስላቀረበልን በስፖርት ቤተሰቦችና በእናንተ ስም ምስጋና እንዳቀርብ ይፈቀድልኝ። ከዚህ በመቀጠል በውድድሩ ሶስተኛ የወጣውና ተሳታፊው ቡድን የይድነቃቸው ተሰማ ካፕቴን። በዕለቱ ኮከብ ግብ አግቢዎች የመቅደላው አባይነህና የይድነቃቸው ተሰማ ታማኝ በየነ ናቸው። የተከበራችሁ እንግዶቻችን ከዚህ ቀጥሎ ደግሞ የይድነቃቸው ተሰማ መታሰቢያ የስፖርት ክለብ ያዘጋጀውን አርማ ለአቶ ይድነቃቸው ባለቤት ያበረክትልናል። ከዚህ በመቀጠል ከዚህ በመቀጠል የእለላ ቡድን
በነገራችን ላይ
ቤት ውስጥ training ስታደርግ የታየህበት አለ።
እሱ ያኔ ነው ገና በቃ ስሜቴ ሁሉ በልጅነት እመኝ የነበረውን አገኘው ብዬ በጣም ኳስ እወዳለሁ።
My dear friend, be it young or old, for the whole of your body, real heaven gold. Wake up in the morning.
በጣም ኳስ እወዳለሁ። በጣም መጫወት ግን ያለመታደል ሆኖ ከቤተሰብ ውስጥ ኳስ የማልችለው እኔ ነበርኩና ያን እድል ለመጠቀም ሞክሬያለሁ። የእኛ team አሰልጣኝ ሆኜ እዛ 2-0 ስንመራ መግባት አለብኝ ብዬ ገብቼ ሁለት ጎል አገባሁ። ያ ተቀረጸ። ያ ከተቀረጸ በኋላ እኔና ኳስ ተለያየን። ከዚህ በኋላ የምፈልገውን አድርጌያለሁ። ከዚህ በኋላ መዝረክረክ ነው።
መዋረድ አልፈልግም።
እዴ ይሄን እድል ሰቀልኩ።
ጫማ ልትሰቅል ነው።
በቃ እና ያን ጊዜ የጀመርነው ነው የለንደን ስፖርት። እንዳውም ከዛ አልፎ ይገርምሻል የለንደን ቡድን በሰሜን አሜሪካ ውድድር ላይ እንዲሳተፍ ሼክ መሐመድን አነጋግሬ እርዳታ ሰጥተው ቡድኑ ወደ አሜሪካ እንዲሄድ እና ውድድሩ እንዲሳተፍ ተደርጓል። እና ያኔ የተጀመረ ነው ማለቴ ነው። እና ለንደን ስፖርት በዛ መልኩ ነው። እና እኔ ከሄድኩ በኋላ ያው አስረክቤ ነው የሄድኩት ሁሉንም ነገር። ዛሬ የአውሮፓ ተቋቁሞ እንደዚህ ሲደረግ በጣም ደስ ይላልና ጅምሩ ያኔ ነው ማለት ነው።
እና በአቢሲኒያ ሬስቶራንት ስፖንሰርነት የተዘጋጀው የሁለት ቀን ውድድር እንደተከታተላችሁት ውጤቱ በመቅደላ ቡድን አሸናፊነት ተጠናቋል። እንዲካሄድ እኛም እንድንሰባሰብ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን መስዋዕት ላደረጉት ለማህበሩ አመራር አባላት ለአቶ መላኩ፣ ለአቶ እድሪስ፣ ለአቶ አስለም ክሮሼ በእናንተ ስም ምስጋና እንዳቀርብ በታላቅ ትህትና እጠይቃለሁ። ከአንደኛ እስከ ሶስተኛ ለወጡትና እንዲሁም ለተሳታፊ ቡድኖች የተሳትፎ የምስክር ወረቀት የምንሰጥበት ፕሮግራም ይሆናል።
ብዙዎቻችን የተዘጋጀ ምግብና እንዲሁም takeaway እንጀራ ስላለ ስትሄዱ ለብርዱ ስለሚረዳችሁ ይዛችሁ እንድትሄዱ። የሚኒሊክ ሬስቶራንት አድራሻ ተገኝቷል። አድራሻው 277 Calinera Road, ቴሌፎን 571 700 7774።
በጣም ነው የሚገርም። ሌላ እዚህ አካባቢ የሰራው ነገር አለ ወይስ አሜሪካ ላይ ብዙም ስላልቆየህ ቀጥታ ወደ
አይ እኔ እንዲህ አድርጌ እንዲህ አድርጌ ማለት ይከብዳል። ከብዙ ሰዎች ጋር ሆነሽ ነው የምትሰሪው እና የእኔ ብቻ አይደለም።
ልክ ነው፣ በጋራ ነው። ግን እንደው
ሀሳብ ታመነጫለሽ፣ መግፋት።
እጅህ አለበት ለማለት ያህል ነው። ወደ አሜሪካን ገባህ። በዚህ አጋጣሚ የቡድን የጤና ቡድን ነበር የሚባለው።
አይ የለም፣ በኋላማ ደንበኛ ተጫዋቾች ናቸው። እኔ ነኝ እኛ ገብተን የጤና የሆነው እንጂ።
አይ የጤና የተባለው professional ላልሆኑት
እንጂ ምልሽ professional ም ባይሆን ለምሳሌ በኢትዮጵያ ውስጥ በትልቅ ክለብ ይጫወቱ የነበሩ፣ ጊዮርጊስ ውስጥ፣ ቡና ውስጥ፣ ፖሊስ ውስጥ ይጫወቱ የነበሩ ልጆች ናቸው የሚጫወቱት። ያው ለእኛ ሞራል መሀል ያስገቡናል እንጂ ዋናዎቹ እነሱ ናቸው።
እኛ ከኛ ደግሞ እውነት ለመናገር ፀሐዬ በጣም ጎበዝ ነው። ነዋይ ጥሩ ጉልበተኛ ነው፣ ኳስም ይችላል። ግን በኳስ ችሎታ ፀሐዬ በጣም ጎበዝ ነው። በጣም በቤተሰብም ፀሐዬ ወንድሞቹ ለመኩሪያ ምናምን በረኛ የነበሩ እንደዛ ነው እንደዛ ነው እና በኳስ ደካማ ሆኜ ነበርኩ። ግን እሺ ጊዜ በደክም ሰዓቷን ጠብቄ ሁለት አግብቻለሁ።
የሆነች ቦታ
ምንም እኔ አይቆጨኝም ነው የምልሽ።
በቃ በደህና ጊዜ ጫማህን ሰቅልሃል።
እየመጣችላት ገብቷል። ገና ገብቷል። ጥሩ ነው። እንዴ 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 እንዴ!
ነዋይ ካልተቀየርኩ እያለ ነው እያለ ነው። አሁን ሊለጋ ነው ሊለጋ ነው ሊለጋ ነው።
ማንም በረኛ መግባት አይፈልግም። ተበላሸ ጨዋታ። ኧረ በረኛ ይሻላል። ገብቶ ጨዋታ። ኧረ በስመ አብ ምንድን ነው?
ይዘሩ ጥሩ ጥሩ።
ተመልካቾቻችንና አድማጮቻችን ብዙ ታሪክ ዛሬ እየተነገረን ያለው የታማኝ እንግዳ ፕሮግራም ይቀጥላል። እኔ መታሰቢያ ቀጸላ አስተናግዳችኋለሁ። እስቲ ትንሽ እረፍት እንስጣችሁ።
ጥሩ እረፍት እናድርግ ካልሽ እንደዚሁ ከምናርፍ ለምን እኔ ጥላሁን፣ ነዋይ፣ ፀሐዬ በዛ ጊዜ ከሰራናቸው አሁን ምልሽ የአካልም የመልክም የምንም ልዩነት ስላለን በዛን ጊዜ ደግሞ መድረክ ላይ ምን እንደመስል ለምን አልጋብዛችሁ?
በአንዷ ስትጠቀም ከጣቶች መሃል ሶስቱ ግን ራስህን ይመለከቱሃል።
አሁን አሜሪካን መተናል።
Okay።
አሜሪካን ከመጣ በኋላ ያው ምንም ከሀገር ብትሰደድም እዛም ኢትዮጵያዊ አለ። ኢትዮጵያውያኖች ጋር ደግሞ እንደዚህ ነው። እኔ የሚገባኝ ከሆነ ማለት ነው እንዳንተ አይነት energy ያለው ሰው ውስጡ ይፈትነዋል፣ ይፈተናል እና ተኝቶ click የሚያደርግበት ይሄን ብናረግስ ብሎ ይነሳል። ማስተባበር ችሎታ ያለው ይሞክራል፣ እንትን ይላል። አሁን በፖለቲካውም ላይ ብዙ ሰዎች ሀሳብ ይመጣላቸውና ይሄን ብናረግስ ምናምን ብለው ሲነሱ እየተመቱ በዛው አይ ለእኛ ሀገር አይሆንም ብለው የተዉ ሰዎች አሉ። አንተ ግን ብዙ አመት ቀጥለሃል። የምትሰራቸው ነገሮች ግን ፖለቲካ ውስጥ ገባ ተብሎ አክቲቪስት ተብለህ ስትጠራ እዚህ ጋር ደግሞ ከጎን በኪነ ጥበቡም ቢሆን ብዙ እጆችህ በየቦታው አሉ ኢትዮጵያ ድረስ ማለት ነው። እና ያ ነገር ነው እኔን ሁልጊዜ የሚገርመኝ። እና መጀመሪያ ለምሳሌ ከቤተ ክርስቲያኑ እንጀምር መሰለኝ።
የቤተ ክርስቲያኑማ ሳምንት ቢሆን ይሻላል እና ፕሮግራም እንዳይረዝም ወደዛኛው ብንገፋው አይሻልም? ለዚህኛው ሳምንት መለያ እንዲሆነን ጥላሁን፣ ነዋይ፣ ፀሐዬና እኔ በአንድ መድረክ ላይ ወደ መድረክ ስንገባ ያለውን ዝግጅት ለምን ጋብዘን በሱ አንሰነባበትም?
ባለ አረንጓዴ፣ ቢጫ፣ ቀይ መቀነቷ የስልጣኔ ምርት የጥንት የተዋቷ የኢትዮጵያ ልጆች የሆናችሁ ባህሩን አቋርጠን አየሩን ሰንጥቀን መጣን ልናያችሁ። መልእክት ተቀበሉን እናስረክባችሁ።
የክብሬ መመኪያ ደስታና ሕይወቴ ሌላ ምን ሀብት አለኝ? ኢትዮጵያ ናት ሀብቴ። እሰየ እሰይ እሰየ እሰየ ዛሬ መሰየ ነገ መሰየ ሀገሬ መየ።
እርግፍ እርግፍ ይል ነበር እምባዬ። አገሬ ኢትዮጵያ ለምለም አበባዬ፣ ሳይሽ እርግፍ እርግፍ ይል ነበር እምባዬ።
በጣም እናመሰግናለን። በጣም እናመሰግናለን።